ታዲያስ አዲስ።
በጣም የሚገርም መረጃ ይዘናል። በነገራችን ላይ በጣም አስፈሪ የሆነ መረጃ ነው ይሄ የምንነግራችሁ መረጃ። በተለይ ወላጆች የሆናችሁ፣ ታዳጊ ሴቶች የሆናችሁ፣ በተለያየ አጋጣሚ የ relationship ለመጀመር እያቀዳችሁ ያላችሁ፣ የጀመራችሁ፣ መጠንቀቅ ያለባችሁን ነገር፣ በተለይ relationship ስንል የፍቅር ግንኙነቶችን ከመጀመር አንጻር ፍቅርም ስላለን ማለት ነው። በጣም አስፈሪና አደገኛ የሆነ አንድ መረጃ እንነግራችኋለን። እንሰማዋለን፣ እናውቀዋለን። መረጃውን ግን በደንብ ምርመራ ተደርጎ የ6 ወር ያህል ጊዜ ምርመራ ተደርጎ አንድ ሪፖርት ተሰርቷል። Investigative report ነገር ነውና እንደውም ይህንን ምርመራ ሸጋ ሚዲያና ቴክኖሎጂስ ነው ያጋራው፣ በእንግሊዝኛው ነው የተጋራውና 6 ወር ሙሉ ምርመራውን ሲያደርግ የነበረ ጋዜጠኛን ምንድን ነው ይሄ አስፈሪ story የሚለውን እንጠይቀዋለን፣ ልንጠይቀውም ነው። አድማጮቻችን በደንብ ልብ ብላችሁ እስካሁን ቀልደን ስቀን አውርተን አስጠንቅቀን ተኮሳትረን ስናወራው የነበረ ነገር አሁን ደግሞ በደንብ ይሄ ህይወት ሆኖ እንደዚህ ነው ይሄ ማረጋገጫ ኖሮት ማለት ነው እከሌ እንዲህ ሆኗል የሚል ሆኖ በጣም በስፋት ነው የተነገረው የተጻፈውና እኔ ጽሁፉን ሳነብ ያስደነገጠኝ ነው። በቸልተኝነት የተነሳ ሙሉ ህይወታችን የልጆቻችን ህይወት ሊበላሽበት የሚችል ነገር ነውና ልብ ብላችሁ ስሙት። 6 ወር ያህል የፈጀውን የምርመራ ዘገባ የሰራው ቃልአብ ይባላል ጋዜጠኛው፣ ደውለንለታል። ቃልአብ እንዴት ዋልክ?
ጤና ይስጥልኝ። እንዴት ናችሁ? ሰላም ነው?
እንዴት ዋልክ? ሰላም ነው?
ሰላም ነው ሰመረ፣ እንዴት ነህ?
አለን አለን ቃል።
እያነበብን ነበረ ሸጋ ሚዲያ ላይ share ያደረጋችሁትን መረጃና 6 ወር ያህል የፈጀ እንደሆነ አይተናል። ግን በመጀመሪያ እንደው መረጃውን ስትነግረን ከማን ነው መረጃውን እየሰሙ ያሉት አድማጮቻችን? እስቲ በደንብ አስተዋውቅልን ራስህን።
እሺ፣ በጣም አመሰግናለሁ አክብራችሁ ስለጋበዛችሁኝ። ቃልአብ እባላለሁ። በሸጋ ሚዲያና ቴክኖሎጂ የዋና አርታኢ ወይም editor in chief ሆኜ የማገለግል ልጅ ነኝ። ላለፉት 6-7 ዓመታት በጋዜጠኝነት ስራ ሰርቻለሁ። So ይቺን የዲጂታል ላይ innovation ላይ ያለውን ecosystem ኡን focus አድርገን ስለምንሰራ ብዙ ከሌላው በተሻለ ጠለቅ ያለ እይታ እንዲኖረን እንሞክራለን እና በዛው ጉዳይ ስለሆነ ይሄኛውም ከ digital platform ኦች ጋር በተያያዘ ከቴክኖሎጂ ጋር በተያያዘ የመጣ የ abuse አዲስ አይነት የ form of abuse ስለሆነ እዛ ነው ለመስራት ያሰብነው ማለት ነው።
ርዕስ ሰጥታችሁታል። የተደበቀው አስፈሪ የኢትዮጵያ የዲጂታል በቀል የሚል እንደው በግርድፉ ስንተረጉመው ና እስቲ ምንድን ነው ታሪኩ በደንብ ንገረን። አንኳሩን የታሪኩን መነሻ አድርግልንና እስቲ ትንሽ ንገረን።
አዎ፣ እኔም በእርግጥ ትንሽ ቃሉን ቀጥታ ከእንግሊዝኛ ወደ አማርኛ ማምጣት ቸግሮኛል። ግን በአጠቃላይ ይሄ revenge porn የምንለው ጉዳይ ነው የዘገባው ሙሉ በሙሉ ያተኮረበት። So revenge porn ማለት በደጉ ጊዜ እንበለው፣ በደጉ ጊዜ ፍቅረኛሞች boyfriend girlfriend፣ ባልና ሚስት ሊሆን ይችላሉ። በሚኖራቸው በራሳቸውም የህይወት ምርጫ ይችላል። አንዳንድ ጊዜ ያላቸውም የፍቅር ግንኙነት long distance የተለያየ ቦታ ሊሆን ይችላል። በሌሎች ምክንያቶችም ይኖራሉ። በዛ ምክንያት የራቁት ፎቶዎች እና ቪዲዮዎች ይላላካሉ። በባልና ሚስት መካከል ያው ይህ እንደዚህ አይነት ነገሮች ሊደረጉ ይችላሉ። በ boyfriend አሁን በ girlfriend እና boyfriend ባሉ status ሰዎች ላይ እና ያ ግን በደጉ ጊዜ የደረሰን የተቀበሉትን ፋይል ሲጣሉ መልቀቅ ማለት ነው። ያለዛ ሰው ፍቃድ፣ ያለዛ ሰው ምንም አይነት ገለጻ ሳያደርጉ ያንን ሰዎች ex ነው ሲጣላ ያው ለመጣላት ሲታሰብ revenge ለማድረግ ለመበቀል የሚደረግ ነገር ነው። በእርግጥ common phenomena ነው። በአብዛኛው ብዙ ሀገሮች ላይ አለ። ከ digital platform ከይሄ ከዲጂታል ቴክኖሎጂ ጋር ከማደግ ጋር በተያያዘ የመጣ አዲስ ችግር ነው። በዚህ ጊዜ በዚህ በላይ ደግሞ ብዙ ጊዜ የሚጠቁት ሴቶች ናቸው። የኔም ዘገባ ያተኮረው ሴቶች ላይ ነው። So በዛ angle ነው ማየት አለብን። Of course definition ኑ እንደዛ ቢሆንም እና በእርግጥ እኛ ሀገር ትንሽ ቆይቷል። ቴሌግራም አመጣጡ ከመጣበት ጊዜ ጀምሮ እንደዚህ አይነት channel ኦች exist አድርገው ነበረ። ግን መሀል ላይም ትንሽ የቴሌግራም ቁጥጥሩን ጠበቅ አደረገና ጠፍተው ነበር። ከዛ አሁን ላይ ግን የመጣው trend ምንድን ነው? አዲሱ ነገር ገቢ ማግኛ ሆነዋል።
ከበቀልም አለፈና ደግሞ ኪስ ማደለቢያም እየሆነ ነው።
አዎ፣ ኪስ ማደለብ ቢዝነስ ሆኗል፣ ኢንዱስትሪ ሆኗል እና በዚህ እነዚህም ፎቶዎች በአንድም በሌላ መንገድ እየሰበሰቡ፣ አንዳንዴም ያው ወንዶቹ በዚህ በሚጣሉበት ሰዓት ላይ ዝም ብለው ሊለቁት ይችላሉ። በ same time ደግሞ ለእነዚህ ቻናሎችም ይሰጧቸዋል እነዚህም ቪዲዮዎች። እና ይሄኛን ምንድን ነው እንደ operate የሚደረግበት ምክንያት እንዴት ነው? ትልቅ ቻናል ይኖራል። Almost ይሄኛው ቻናል እንደ ሌሎቹ በጣም ድብቅ ባይሆንም በሆነ level ድብቅ ነው። እዛ ላይ ቻናሎቹ፣ ቪዲዮዎቹ፣ የሴቶቹ ፎቶዎች አንዳንዴም በሚያሳዝን ሁኔታ ከነ ሙሉ ስማቸው ከነ አድራሻቸው ይለጠፋል። ከዛ ግን ምንድን ነው የሚደረገው? ይሄ ነፃ content ብለሽ አስቢው። በነፃ የምታዩ፣ በነፃ የምትመለከችው ነው። ከዛ ከዚህ የተሻለ ቪዲዮ ማየት ከፈለጋችሁ፣ የዚችን ልጅ ሙሉ ቪዲዮ ማየት ከፈለጋችሁ፣ በተሻለ ጥራት ከፈለጋችሁ ከፍላችሁ ግቡ የሚባል ማስታወቂያ ይቀርባል ማለት ነው።
ልክ subscribe አድርጉ ነገር፣ እንደ subscription።
Subscribe እንደ ሙሉ article ነው፣ እኛ የምናውቀው በሚዲያ ነው። ሙሉ article ማንበብ ከፈለጋችሁ subscribe እንደሚባል የዚችን ልጅ ቪዲዮ ማየት ከፈለጋችሁ ቻናል ግቡ ይባላል። So ቻናሉ ላይ እነዛ ምንድን ነው በቃ ከነዚህ ቀጥታ በዲጂታል ደግሞ platform ኡ ዲጂታል ነው። የገቢ ገንዘብ መሰብሰቢያውም ኦንላይን ነው። በሚገርምሽ እስከ ከውጭ ሀገርም Remitly በሚባል የገንዘብ መላኪያ platform ገንዘብ ይቀበላሉ። ክሪፕቶ ከረንሲ ይቀበላሉ። ከሀገር ውስጥም በ local platform ኦችም በሀገር ውስጥም ባሉት የ digital banking platform ኦችም ገንዘብ ይቀበሉና እነዚህ ቻናሎች ውስጥ ትገቢያለሽ። ስትገቢ ያው ያለው ነገር ይሄ ነው። ግን level ኡ በጣም ከፍ አለ። እኔ ገብቼ ያየሁባቸው ትላልቆቹ ቻናሎች ላይ እስከ 30,000 member ያላቸው አሉ። ከዛ ደግሞ የተለቀቁት ቪዲዮዎች እና ፎቶዎች 7,000፣ 7,000 በጣም ብዙ ነው።
7,000 የተለያዩ ሴቶች ናቸው።
Of course ያው ፎቶዎች የሚደገሙ ይኖራሉ፣ ድጋሚ የሚለቋቸው ይኖራሉ። በእርግጥ በትክክለኝነት 7,000 ብለን ቁጥሮቹ ሴቶች
Still ብዙ ነው፣ ግማሽ
በሺዎች ብለን መጥቀስ እንችላለን። እና እኔ ይህንን መጀመሪያ ሳየው በጣም ደንግጬ ነበር። ያው የሆነ ነገር መስራት አለበት ብዬ አስቤ ነበር እና እነዚህን ቻናሎች መከታተል ጀመርኩኝ። የሚላክበትን ቪዲዮ ቻናሎችንም ሳያቸው ከገቢ ማግኛም በላይ ያለፈ በቀልም አለው። በቀልም አለው ማለት አንዳንዴ ሴቶቹ ከአንገት በታች ፎቶ ይለቃሉ በተለያየ መንገድ አይደለ? ይሄንን ፎቶ አግኝቶ ለዚህ ዓላማው ሊያውለው ይችል ነበር አይደለ? ያው ዓላማው መጥፎ ሆኖ ሊያውለው ይችላል ነበር። ነገር ግን next ደግሞ የእሷን የ headshot ፎቶግራፍ ከጎን ያስቀምጣሉ።
እችኛዋ ናት እቺ ማለት ነው።
አዎ፣ ይቺ ነች ልጅቷ፣ ይቺ ነች፣ identify እንዲደረጉ ማለት ነው። እኔም የተረዳሁት በዛ ይሄ normal አይደለም፣ ከልክም በላይ ያለፈ ነው። ከዛም ደግሞ ቀጥሎ ደግሞ በሶስተኛ level ደግሞ ትንሽ ከበድ የሚለውም ደግሞ በአንዳንድ ቻናሎች ላይ የ child pornography promote ይደረጋል።
ለአቅመ ሔዋን ያልደረሱ ማለት ነው።
አዎ፣ ለአቅመ ሔዋን ያልደረሱ ልጆች። አንዳንዱ ቪዲዮን አይተሽም የምጠረጥረው አለ አይደለ? ልጅቷን ስታያት አይ ይቺ ልጅማ እንዴት ነች ትነግጫለሽ። ግን ደግሞ እነሱም እኛ real child porn አይደለም ብለው ሲያስተዋውቁ በስህተት እንዳልሆነ እና ግልጽ እንደሆ ፈልገውት እያደረጉት እንደሆነ ትረጃለሽ። እና በጣም
ስለዚህ ፈልገውት እያደረጉት ያሉት የፎቶዎቹ ባለቤቶች ሳይሆኑ እየለቀቁ ያሉት ሰዎች ማለት ነው።
አዎ፣ of course፣ አዎ፣ እሱም ማለት
የልጅ porn።
አሁን እንደ cause ግን ቃል አሁን normally ይሄ revenge porn የሚባለው የሚመስለውም or ደግሞ እንደሁን የሚታወቀውም ሌላውም ዓለም ላይ የሌሎች ሀገሮች site ኦች ላይም እንደዚህ አንዳንድ ነገሮች ይኖራሉ። እና normally ሰዎች ከ relationship ከእንደዚህ ከእንደዚህ ነገር ላይ ወይ break up አድርገው እንደዚህ አድርገው ከዛ በንዴት እንዲህ እንዲህ የሚልኩት ፎቶ ይኖራል። So ሁሌ ገጠመኝ ነው። ሁሉም ሰው እንደዛ አያደርግም። ሁሉም ሰው ከ relationship ኡ break ሲያደርግ ለነዚህ ቻናሎች ምስሉን አይሰጥም በቀላለሁ ብሎ የተወሰነ ሰው ልታገኝ ትችላለህ። አሁን ይሄ consistently ይሄን ያህል እንደው storage ውስጥ ይሄን ያህል ፋይል ያለው purposely ም normally ቀርጸው ምን ብለው ለዚህ ቻናል ለማዋል ብለው ይህን ነገር የሚያቀርቡ ሰዎች ያሉ አይመስልም?
እኔም ልክ ትክክለኛ ጥያቄ ነው። እኔም በዛ ሀሳብ ላይ ይሄ 7,000 ቪዲዮ አለ። 7,000 ቪዲዮ ባለበት ላይ እንዴት can we say ይሄ ሁሉ በ revenge porn የተለቀቀ ነው ብለን ጥያቄ ጠይቄ ነበር። በዚህ በኩልም አንዳንድ አክቲቪስቶችን human right ላይ የሚሰሩ ሴቶችን ለማናገር ሞክሬ ነበር። ከራሴም እይታ ውጪ ራሴንም እይታ share ያደርጋለሁ እና እኛ ሀገር ባለው stigma ና እኛ ሀገር ባለው የባህል culture ይሄን ነገር በፍላጎት ይለቀቃል ተብሎ ማሰብ ከባድ ነው። ምክንያቱም አንድም አንድም አይነት ጥቅም የሚያገኙበት ነገር አይደለም።
Purposely ስልህ ምን መሰለህ፣ አንደኛው ወገን ለምሳሌ ወንዱ ካሜራ setup አድርጎ ምናምን አድርጎ ይህንን ፎቶ ይህንን ቪዲዮ ለመሸጥ በማሰብ እሷ ሳታቅ purposely ቀርጾት ምን ብሎት ከእሷ ጋር personal ነገር revenge ን ባይኖረው normally commercial purpose ያደርገዋል። ከዛ እሷን ያገኛት።
እንደውም ቃላብ እናንተም story ላይ የአንዲት ስሟ የተቀየረ ሴት ታሪክ ተጽፎ ነበረ። በስነ ስርዓት ኦንላይን አውቃው ቀርባው boyfriend መስሎ እርቃን ፎቶዎቿን እንድትልክለት አበረታቷት እንደነበረ እና ከዛ በኋላ እነዚህ ቻናሎች ላይ ፎቶዎቿም እንደገቡ የሚያሳይ ነገር እና በስነ ስርዓት dedicated ሆነው ቁጭ ብለው ኦንላይን ላይ date እያደረጉ እየመሰሉ እያግባቡ ሴቶችንም እያደረጉ ያሉ ሰዎችም እንዳሉ አመላካች ነው ብዬ ስላሰብኩኝ ነው።
ልክ ነው፣ ልክ ነው። ሁለታችሁም ልክ ናችሁ። እና maybe ሰመረልን በመልስለት ያ ልክ ነው። እኛም 100% investigation ኑ እዛ ጋር ያለውን ቪዲዮ በሙሉ እንደዛ prove ማድረግ ባንችልም ግን የእኛ focus የተለቀቀባቸው ልጆች ናቸው። ግን ደግሞ እሱም በትክክል exist ያደርጋል። At least ቪዲዮ ቀርጾ ቢለቀቅ እንኳን የልጅቷ ፎቶ ሊያሳይ ይችላል አይደለ? መታየት የለበትም። በእኛ ሀገር ባህል፣ በእኛ ሀገር ስታንዳርድ፣ በእኛ ሀገር ነባራዊ ሁኔታ የዛች ልጅ ቪዲዮ ተለቆ የማገኘው ገንዘብ ይበልጥብኛል ብላ ትንቀሳቀሳለች ብሎ ማሰብ ምክንያታዊነቱ አያመዝንም። ግን ደግሞ በ the same time የሴቶችን ፎቶ ይታያል፣ ስማቸው ይጠቀሳል፣ ስልካቸው ይጻፋል። ከዛም ደግሞ በዛው ልክ ደግሞ we know for fact ደግሞ በዚህ በኩል ደግሞ የሴቶችን ፎቶ የሚለቅ አካል አለ እና ሁለቱን ሲደምሩ የኛ የማመዘነው እንደው በ relationship ውስጥ የፎቶውን ተላልከው ግን በ revenge በበቀል ተነሳስተው ያንን ፎቶ የሚለቁበት focus ላይ ያደረግነው እና አሉ ደግሞ existence አሉ። ይህን ደግሞ ያ ፎቶ maybe 7,000 ትልቅ ቁጥር ነው አይደል? ግን አንዷን ያ በ article ኡ ላይ እኛ በዘገባው ለማሳየት እንደሞከርነው የአንድ ሰው ህይወት ነጥለሽ ስታዩ ምን ያህል እንደተረበሸ ማወቅ ትችላለሽ። ልጅቷ አላቅም፣ maybe ይሄኛውን article ላይ ተጽፏል። በሬዲዮ level መናገር የምንችል ከሆነ ስድስት ጊዜና ሰባት ጊዜ ነው ራሷን ለማጥፋት የሞከረችው። Unbelievable የሆነ ስቃይና trauma የደረሰባት፣ ሰዎቹ ከአባቷ በስተቀር ሁሉም የቤተሰቦቹ አካላት ያ ፎቶ ተልኮላቸዋል። ይሄ ከምንድን ነው መስበር
Of course ይሄኛው የበቀልም እንዳልከው ቅድም ካነሳው ነገር ጋር አብሮ የሚሄድ ነው። እኔ ቅድም ያነሳው ለጥያቄ መነሻው ምንድን ነው፣ አንዳንድ ሰዎች ቪዲዮቸው እንደተለቀቀ ራሱ አያውቁም። አሁን ከዚህ በፊት የዛሬ ስንት ዓመት አንዲት ልጅ አሶሳ ምናምን ይመስለኛል መጀመሪያ ቪዲዮ ወጣ ተብሎ 5-6 ዓመት በፊት አላውቅም፣ ዩቲዩብ ላይ የሆነ ነገር porn site ላይ ተጫነ ተብሎ ልጅቷ suicide ፈጸመች ምናምን የተባለች ልጅ ነበረች እና ቪዲዮ እንደወጣ ራሱ ሰው ነግሯት ምናምን ነው። Because በነበራት relationship እሷ የምታውቀው ከሆነ ሰው ጋር ነበረች። Relationship አለቀ በጥሩም whatever እንዴት እንዳለቀም ታውቋለች። ከዛ በኋላ ግን የነበራቸውን sexual ነገር እሱ every time ይቀርጽ እንደነበረ፣ ስልኩን ደብቆ እሷ ከመምጣቱ በፊት setup አድርጎ ካሜራ ይቀርጽ እንደነበረ አታውቅም። መጨረሻ ላይ break up ካደረጉ በኋላ ያ ነገር ሲወጣ ነው ያወቀችው። ይህ ሰውዬ ለ commercial purpose መጀመሪያ ምንም እሸጠዋለሁ ብሎ አስቦ አድርጎት ሊሆን ይችላል። Or መጨረሻ ላይ መቅረጽ ለምን አስፈልገው የሚለውን ስታስቢው maybe እንደዛ አስቦት ሊሆን ይችላል።
ወይ ደግሞ መጨረሻ ላይ
ለዛ ነው ሳያውቁ ለዚህ ስራዬ ብለው እንደው relationship ውስጥ or በተለያየ አጋጣሚ የሚያገኟቸውን ሰዎች የሚቀርጹ፣ ያለ ሴቶቹ ፍቃድ የሚቀርጹ ወንዶችም ሊኖሩ ይችላሉ ብዬ ስላሰብኩ ነው።
ልክ ነህ፣ ልክ ነህ። ይህም በደንብ ያስኬዳል። ምክንያቱም አብዛኞቹ ያየኋቸው ቪዲዮዎች ላይ ሴቶቹ ብቻቸውን ናቸው፣ ግን ወንዶች ሲኖሩበት የወንዶች ፎቶ ይሸፈናል። ታዲያ ወንዶች ፎቶ ከተሸፈነ እንደ ሴቶች ፎቶ የማይሸፈነው አላማው ሌላ ነው። ያም ቢኖር ገብተዋል። በዛም ተቀርጾ ሲለቀቅ አብዛኞቹ ወንዶች ላይ የወንዶች ፎቶ blur ይደረጋል።
አዎ፣ ቀራጩ ራሱ ከሆነና የሚሸጠው ከሆነ ራሱን expose ማድረግ አይፈልግም።
አዎ፣ ይሄንንም አዎ እንደዛ ሊያስብል የሚችል ምንጮችም አሉ እያልኩኝ ነው። ልክ
ስለዚህ በአንተ ግኝት ላይ በጣም ብዙ በተለይም ቴሌግራም ላይ ነው አደለ ትኩረት የተደረገው? አብዛኞቹ ቻናሎችም የቴሌግራም ቻናሎች ሆነው ነው የተገኙትና ምን ያህል እንደው አንተ investigate ካደረክባቸው 6 ወር ረጅም ጊዜ ነው ምርመራውን ስትሰራበት የነበረና ምን ያህል ቻናሎች ነበሩ የነበሩት? አንድ ቻናል እስከ 30,000 subscriber እንዳለውም ገልጸህልን ነበርና article ኡ ላይም ለማየት ሞክሬ አንዱ ቻናል ላይ ምናልባት እንትን ለመሆን subscribe ለማድረግ member ለመሆን ከ500 እስከ 1,000 ብር የሚጠየቅ አለ። የ golden የሚባል VIP የሚባል ፓኬጅ አላቸው። Golden የሚባል ፓኬጅ አላቸው። በስነ ስርዓት ፓኬጅ አዘጋጅተውና እነሱም ነበሩና መጨረሻ ግኝትክ ላይ የታዘብከው ነገር ምንድን ነው? ብዙ ሰዎች ወደዚህ እየተሳቡ ያሉበት ምክንያት ምንድን ነው ብለህ አምነሃል? እንደ መጨረሻም ልታስተላልፍልን የምትፈልገው መልእክትም ካለ ቃል እድል እሰጥሃለሁ።
እንደው እንትኑን ከሰራው investigation ኑን ካረከው አይቀር አንተ propose ያረከው ነገር ምንድን ነው? Like ምን ሊሆን ይችላል ለዚህ መፍትሄ or ምን recommend ይደረጋል የሚለውንም ጨምረን።
አዎ፣ ልክ ነው። እኔም በእርግጥ ያው በስራዬ እንደ ጋዜጠኝነቴ እኔም responsibility የእነዚህ ሴቶች ታሪክ መናገር ነበረ። ታሪካቸውን በአቅሜ ለመናገር ሞክሬያለሁ። ግን ደግሞ እንደ ሰውም ደግሞ ከዛ ቆም ብዬ ሳስበው መደረግ ያለበት ነገር አለና ግልጽና ግልጽ የሆነው ነገር የመጀመሪያው ነገር ህጎቻችን መስተካከል አለባቸው። አሁን በቅርብ ጊዜ 2001 ላይ ዚምባብዌ revenge porn ን define አድርጎ በደንብ በጥሩ ቅጣት የሚቀጣ ህግ ወጥቷል። መንግስትም ይህንን ነገር aware መሆን አለበት ብዬ አስባለሁ። I'm sure የተለያዩ የ digital crime ኦችን investigate ለማድረግ unit ኦች በፌዴራል ፖሊስም በሌሎች አካል ተቋማትም አሉ እና ይህንንም እንደ topic እንደ አንድ emerging የሆነ criminal network አይተውት action እንዲወስዱ ነው ብዬ የማስበው። ከዛም በተጨማሪም ደግሞ እንደ ግለሰብ ደግሞ እንደዛ ልጆቻችንና ሴቶችን educate ማድረግ አለብን። ብዙ ጊዜ የሚፈጠረው ሴቶች በፍቅር በሚሆኑበት ሰዓት ላይ ይህንን ነገር አያስቡትም። በዛ ሰዓት ነው የሚለቁት፣ በዛ ሰዓት ነው የሚላላኩት። እኔ ያው ላላመኑት ሰው ይልካሉ ብዬ ይህንን ማሰብ ትንሽ ይከብደኛል። ቢያምኑት ነው ሙሉ በሙሉ ልባቸው ቢፈቅድ ነው ያደረጉት እና maybe ሁሌም አሁን ዛሬ ሁሉ ነገር ጥሩ ቢሆንም ነገ ነገሮች ሊበላሹ ይችላሉ እና ሴቶችም responsibility ወስደው ይህንን ነገር digitally aware ሆነው የሚፈጥሩትን ነገር የሚጠቀሙበትን ነገር ማስተካከል አለባቸው፣ limit ማድረግ አለባቸው። የ campaign ላይ የሚሰሩ ሰዎችም ቅርብ ጊዜ እያየው ነበረ። ትምህርት ቤት እየሄደ ድንግልና ለባል እንጂ ለ boyfriend አትሰጥም የሚል ነበርና ፖስተር ይዞ maybe በዛ level ታች ላይ ተወርዶ መሰራት አለበት። Aware ሆነው ይሄንን እንደዚህ የሚፈጠር ነገር ነገ ዛሬ እንደዚህ ብታደርጉትም በገዛ ፈቃዳችሁ ብትሰሩትም ነገ የ trust break ሊያደርግ ይችላል፣ ነገ የከፋ ሊመጣ ይችላል እና ይህንን ነገር ላይ ጠንከር ብላችሁ አስቡበት። እንደዚህ አይነት ነገር ከማላካካችሁ በፊት አቋማችሁን በደንብ ወስኑ ብለን educate ማድረግ አለብን ይመስለኛል ሴት ልጆቻችንን።
እሺ ቃላብ፣ እጅግ አድርገን ነው የምናመሰግነው ለሰጠህን ጊዜ። እንዲህ አይነት ሪፖርቶች ማህበረሰቡን የሚያነቁ ስለሆኑ መቅረባቸውንም እናበረታታለን። መልካም ቀን ይሁንልን።
መልካም ቀን ቃል።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አሁን ቃላብ ቆንጆ ነገር የተናገረው አሁን ድንግልና ለባል እንጂ ለ boyfriend አይሰጥም እያለ አንድ ልጅ ይዘዋል ነበር። ንቃተ ህሊናን ስንፈጥር ለልጆቹ ስንነግራቸው ለእነሱ በሚገባቸው ቋንቋ ነው መንገር ያለብን። የሆነ official ቁጭ ብሎ እያለ ቢነግራቸውና በዚህ ልክ እነሱ ሊገባቸው በሚችል ቀለል ባለ መንገድ ስንነግራቸው ያለው ልዩነት በጣም ከፍ ያለ ነው እና መተማመን ላይ፣ ፍቅር ላይ የምናደርጋቸው ነገሮች ደግሞ
ብዙ የማንቃት የማስተማር ስራ ያስፈልገዋል።
መተማመንና ፍቅር ላይ የምናደርጋቸው ነገሮች ደግሞ ነገ ህይወታችን ላይ ትልቅ ጠባሳ ይዘውብን ሊሄዱ ስለሚችሉ እንደው አድማጮቻችንም ቤተሰቦቻቸውም ታዳጊ ልጆችም በተለይ ደግሞ ታዳጊ የምልበት ምክንያት ለምንድን ነው? ይሄ teenager ላይ የመጀመሪያው 20ዎቹ መጀመሪያ ላይ አዎ ያሉ ልጆች ናቸው ብዙ የሚሸወዱት እና እስቲ እየተጠነቀቅን ዲጂታል አለሙ ከፍቷል ለማለት ነው።